ከሳምንት በፊት በሶማሊያ በተደረገው ፕሬዝዳንታዊ ምርጫ አሸናፊ የነበሩት ሐሰን ሼክ ሙሐሙድ ትናንት በትረ ስልጣናቸውን ሲረከቡ በአገሪቱ ታሪክ በድጋሚ ተመልሰው የፕሬዝደንትነቱን ወንበር የተረከቡ መሪ ሆነዋል። እንደ አውሮፓ አቆጣጠር ከ2012 እስከ 2017 አገሪቱን በፕሬዝደንትነት መርተው የነበሩት ሐሰን ሼክ ሙሐሙድ ትናንት በአገሪቱ መዲና ሞቃዲሾ ውስጥ በተደረገ አጭር ስነ ስርዓት መንበሩን በምርጫ ካጡትና ፎርማጆ በመባል ከሚታወቁት ሙሐመድ አብዱላሂ ሙሐመድ ተረክበዋል። ሙሐመድ ዳይሴን ለቪኦኤ የላከውን ዘገባ እንግዱ ወልዴ ያቀርበዋል።
በሦስት ዙር በተደረገና ከፍተኛ ፉክክር በታየበት ያለፈው ሳምንት ምርጫ የቀድሞውን የአገሪቱ ፕሬዝደንት ፎርማጆ ያሸነፉት ሐሰን ሼክ ሞሐሙድ በሀገሪቱ ታሪክ ተመልሰው ስልጣን የጨበጡ መሪ ሆነዋል። አጭር ግን ደማቅ በነበረውና በመዲናዋ ሞቃዲሾ በተደረገ ሥነ ሥርዓት አዲሱ ፕሬዝደንት መንበረ ሥልጣናቸውን ከተሸናፊው መሐመድ አብዱላሂ መሐመድ በቅጽል ስማቸው ፎርማጆ ተረክበዋል። ፎርማጆ በሥነ ሥርዓቱ ላይ ባደረጉት ንግግር የሶማሊያ ሕዝብ አዲሱን ፕሬዝደንት እንዲደግፍ ጥሪ አድርገዋል።
Waxaan rabaa inaan la dardaarmo aan ku idhaahdo.
የሶማሊያ ሕዝብ ከአዲሱ ፕሬዝደንት ሐሰን ሼክ መሐመድ ጋር እንዲሰሩ እመክራለሁ። ምክንያቱም ምርጫው ተጠናቋል፣ ስራቸውንም ይጀምራሉ። የሚሰሩት ሁሉ ለሶማሊያ ሕዝብ ይሆናል ሲሉ ተደምጠዋል ፎርማጆ። የቀድሞው ፕሬዝደንት ፎርማጆ የሶማሊያ ወታደሮች በኤርትራ እንደሚገኙ ለመጀመሪያ ጊዜ ይፋ አድርገዋል። ወታደሮቹ የተላኩት ለስልጠና ቢሆንም በሰሜን ኢትዮጵያ ሲካሄድ በነበረው ጦርነት ተሳትፈዋል የሚል ክስ ሲቀርብባቸው ነበር። አዲሱ ፕሬዝደንትም በሥነ ሥርዓቱ ላይ በኤርትራ ስለሚገኙት የሶማሊያ ወታደሮች ጉዳይ ተናግረዋል።
Madaxweynaha siduu u sheegay maanta waa
ዛሬ ታሪካዊ ቀን ነው። ስልጣኑንም ሆነ የመንግሥት ዶሴዎችን በሰላም ተረክቤያለሁ። በኤርትራ የሚገኙ ሰልጣኝ ወታደሮቻችንም ወደ ሶማሊያ እንዲመለሱ እንሰራለን ብለዋል። በኤርትራ የሚገኙት የሶማሊያ ወታደሮችን ቁጥር በተመለከተ እስካሁን በሚስጥር ተይዞ ቆይቶ ነበር። ባለሥልጣናት ወደ 5000 ወታደሮች እንደተላኩ ይናገራሉ። አንዳንድ የወታደሮቹ ወላጆችም ልጆቻቸው ያሉበትን ለማወቅ በሰላማዊ ሰልፍ ሲጠይቁ እንደነበር ይታወሳል። ለረጅም ጊዜ ሲተላለፍ በቆየው ምርጫ ሳቢያ ሶማሊያ በፖለቲካ ፍጥጫ ውስጥ ቆይታ የነበረ ቢሆንም የተደረገው ሰላማዊ የስልጣን ሽግግር የነበረውን የፖለቲካ አለመረጋጋት እልባት ይሰጠዋል የሚል እምነት አሳድረዋል። እንደ አውሮፓ አቆጣጠር ከ2012 እስከ 2017 ሀገሪቱን በፕሬዝደንትነት መርተው የነበሩትና ባለፈው ሳምንት ምርጫ በድጋሚ የተመረጡት አዲሱ ፕሬዝደንት ሐሰን ሼክ መሐሙድ የተረከቡት ይበልጥ የተከፋፈለች እንዲሁም በድርቅ ሳቢያ ግማሽ ሚሊዮን የሚሆኑ ሕዝቦች የተፈናቀለባትን ሶማሊያ ነው።